ያለፉት ዓመታት ኢትዮጵያ የተጋረጠባትን በርካታ ችግሮች በሕዝቦቿ ጽናትና በመንግስት ጥረት መታለፍ ተችሏል ያሉት ፕሬዝዳንቷ፣ በቀጣይም ሕዝብና መንግስት በትብብር መስራት አለባቸው ብለዋል። በተለይም ጠቅላይ ሚኒስትር ዶክተር አብይ አህመድ በምስራቅ አፍሪካና በአፍሪካ ቀንድ ሰላምና መረጋጋት እንዲመጣ ከተለያዩ የውጭ ሀገራት መንግስታት ጋር ሲሰሩ የነበረው የዲፕሎማሲ ስራ አመርቂ ውጤት ያስመዘገበ ነበር ብለዋል ፕሬዝዳንት ሳህለወርቅ ዘውዴ በንግግራቸው። በመክፈቻ ንግግራቸው ላይ አጽንኦት ከሰጧቸው ሌሎች ጉዳዮች መካከልም የዋጋ ግሽበትን ለማረጋጋት መንግስት የጀመረውን የፊስካል ፖሊሲ አጠናክሮ በማስቀጠል ይሰራል ብለዋል።
የዋጋ ግሽበትን ከተሰቀለበት ትርጉም ባለው ደረጃ ለማውረድ መንግስት የጀመረውን ጥብቅ የገንዘብና የፊስካል ፖሊሲ አጠናክሮ ይቀጥላል። ጥብቅ የገንዘብና የፊስካል ፖሊሲው ያመጣቸው ለውጦች ቢኖሩም የዋጋ ግሽበቱ ላይ ትርጉም ባለው ደረጃ ለውጥ አላመጣም። ስለሆነም የዋጋ ግሽበቱ እንዲወርድ፣ በተለይም በነጠላ አሃዝ እንዲገደብ ጥብቅ የገንዘብና የፊስካል ፖሊሲ አስፈላጊነቱ የጎላ ነው። በመሆኑም ፖሊሲዎቹን ከሌሎች የኢኮኖሚ መሳሪያዎች ጋር አስተሳስሮ ለማስፈጸም ትኩረት ተደርጎ ይሰራል።
ምርትና ምርታማነትን ለማረጋገጥ አርሶ አደሩ በኩታ ገጠም በማረስ ካለው ዓመት የተሻለ ምርትን ለማግኘት በግብርናው ዘርፍ ትልቅ ስራ ይሰራል ብለዋል።
ግብርናችንን በማዘመን ምርትና ምርታማነትን የማሻሻል ስራ ከፍተኛ ትኩረት የሚሰጠው ይሆናል። ይህን ለማሳካት የግብርና ሜካናይዜሽን ማስፋፋት፣ የገጠር ፋይናንስ አቅርቦት ማሻሻል፣ የመስኖ ልማትን በማስፋፋትና የዘመናዊ ግብዓቶችን አቅርቦት በማሻሻል የግብርናውን ዘርፍ ምርታማነት ለማሳደግ በትኩረት ይሰራል። በተለይም አርሶ አደሩ ከተበጣጠሰ እርሻ እየወጣ ወደ ኩታገጠም የእርሻ ዘዴ እንዲገባ የአዳዲስ ቴክኖሎጂዎች ተጠቃሚ እንዲሆን ይሰራል።
በኢትዮጵያ በተለያዩ ጊዜያት ተጀምረው በብዙ ምክንያቶች የሚቋረጡ ትላልቅ ፕሮጀክቶችን ለማሳካት፣ በተለይም አሁን ላይ የተጀመሩ ሀገራዊ ፕሮጀክቶችን ከዳር ለማድረስና ለማጠናቀቅ ይሰራል ነው ያሉት ፕሬዝዳንት ሳህለወርቅ ዘውዴ።
ይህ ዓመት ለዓመታት ሲንከባለሉ የነበሩ በርካታ ፕሮጀክቶችን የምናጠናቅቅበት ይሆናል። ተጠናቅቀው ለሕዝብ አገልግሎት መዋል ሲገባቸው ተጓተው የሕዝብ ቅሬታ መነሻ የሆኑ ፕሮጀክቶችን በዝርዝር በመለየት፣ ጠንካራ የፕሮጀክት አስተዳደር ስርዓት በመዘርጋት፣ አስፈላጊ ግብዓቶችን በማሟላት የተጓተቱ ፕሮጀክቶችን አጠናቀን ለሕዝብ አገልግሎት ለማዋል ከፍተኛ ርብርብ ይደረጋል።
በኮሮና ቫይረስ ምክንያት የተዳከመውን ኢኮኖሚ እንዲያገግም ለማድረግም በዚህ ዓመት በርካታ ስራዎች ይሰራሉ ብለዋል።
ኮሮና የሚፈጥረው ኢኮኖሚያዊ ችግር በኢኮኖሚው ላይ ድቀትን እንዳያመጣ በቀጣይነት ለመከላከል በትኩረት ይሰራል። የሚወሰዱት መፍትሄዎች ወረርሽኙ ሊፈጥረው የሚችለውን ተጽዕኖ መቀነስን እንዲሁም ወረርሽኙ በቁጥጥር ስር ከዋለ በኋላ ኢኮኖሚውን ወደ ጤናማ ሁኔታ መመለስን ታሳቢ ያደረጉ ይሆናሉ።